ከደሜ ጋር ነው የመጣ ነው ትናንትና እና ከ live ላይ እያያችሁ ነበር። 5 ሰዓት ምናምን የተነሳ ነው ከአዳማ ማለት ነው። እና 7 ሰዓት ይመስለኛል እንትን ደረስን ዝዋይ። ዝዋይ ደርሰን ምግብ ስንበላ ረዥም ሰዓት አሳለፍ። በነገራችን ላይ እኔ መልካም ወጣት የዛሬ 2011 ምናምን ነበር የመጣና በባስ ስለመጣ መንገዱን ረስቻለሁ። እግዚአብሔርም በጣም ቅርብ ነበር የመሰለኝ፣ ለካ ሩቅ ነው እናንተ። Like 4 ሰዓት ነው 5 ሰዓት ይጨርሳል ይመስለኛል። 4 5 ሰዓት። እኔ ደግሞ ቅርብ ነው የመሰለኝ፣ በቃ 2 ሰዓት ምናምን። ከዛ ዝዋይ ስንዝናና ምናምን ቆይተን ምግብ በልተን ምናምን ተፍታተን አራት ከዛ በላይ ጨርሶብናል። እኛ ሐዋሳ ስንገባ 1 ሰዓት ነበር። ሻሸመኔ ላይ መንገዱ በጣም የተዘጋጋ መንገድ ነበር። በጣም የተዘጋጋ መንገድ እና ደረስን ምናምን ገና እንደገባን ያያን አገኘ ነው። ከዛ ከያያ ጋር ተገናኘን። For the first time ማንን አገኘው? I think አማኑኤል። ከዛ በፊት አማኑኤልን አግኝቼው አላውቅም። በነገራችን ላይ እንትንን ታውቁታላችሁ? ምንድን ነው የአቡነ ሐራ ጸበልና እምነት የሚሰጠውን ልጅ ማለት ነው። መጋቢ ሐዲስ ኢንጂነር አማኑኤልን አገኘሁት። ከዛ ገና ደርሰን መጀመሪያ ደርሰን ላሳያችሁ ቤተክርስቲያኑ ምናምን ብሎ ሲወስደን ማን እየሰበከ ብናገኝ ጥሩ ነው? እየሰበከ ነው የሚባለው ነው እየሳመ Okay።
እየሰበከ።
እየሰበከ ማንም ብናገኝ ጥሩ ነው። ዲያቆን ዘማርያም ነበር ትናንት ሲያስተምር ነበር። ከዛ እንደገባን ዲያቆን ዘማርያም ቆሟል። ኧረ በስመ አብ ና ደሜ ላጥ ላጥ ብላ መድረክ ላይ ሄዳ ሰላም ልትል ነው። ደግሞ የቀለድኳችን ከደሜ ጋር እንዳታጣሉ። ለማንኛውም ከዛ እንደዛ ሲሆን ደሜ ሄደ ወደ live ላይ ነበራችሁ ደሜ ጋር ትናንትና? ትናንትና ደሜ ጋር live ከነበራችሁ አይታችሁታል። በጣም ቀርቦ ነበር ሲያስተላልፍ የነበረው። እኔ ውጭ ነበርኩኝ። በጣም ደክሞኝ ነበር። እሱ አልደከመውም ምናምን፣ ልጆቹን የእሱ ልጆች ስለነበሩ room አስገባናቸው። እኔ፣ ያያ፣ እሱ፣ ሌላ ማን ነበር? ተሙ፣ እነ ልደትን ያገኘኋቸው ወደ ማታ አካባቢ ነው ራት ልንበላ ስንል። ከዛ እንደዛ ሆነና ቤተክርስቲያን ሂዶ ምናምን live አስተላልፎ ጨርሶ ምናምን ወጣ። እራት ልንበላ ሄድን። ሽሮ ምናምን አትብሉ፣ እግዚአብሔርን ምንም ጥቅም የለውም ሲጀመር። እንዴት ልብላ? በስመ አብ ወወልድ ወመንፈስ ቅዱስ። ማለት ፓስታ ፍርፍር ምናምን። I'm sorry እንግዲህ በጣም ይቅርታ። ጴንጤ በወዴ ገና እንደበጠንጠጥኩ ነው። ከዛ እግዚአብሔርን ሂሳብ ያያ ነው ትናንትና cover ያደረገው። ወይዚ በጣም ብዙ ነበርን። እኔ፣ ያያ፣ ተሙ፣ መጋቢ አዲስ ኢንጂነር፣ በጣም ስሙ ረዘመብኝ። እግዚአብሔር ኧረ በስመ አብ እሱ። ከዛ ሴቷ ማን ነበረች ስሟ? ቤዛ። ቤዛ ቲክቶከሯን ታውቁታላችሁ። 500 ምናምን ሺህ follower አላት እሷ። ሌላ አንድ ልጅ ነበረ። ነፍ ምግብ ነው ያዘዝነው፣ አልበላ ነው የሚያወራ። ቂጣ፣ የበቆሎ ቂጣ አየሁኝ ትናንትና። የበቆሎ ደረቅ ቂጣ በልቼ አላውቅም። ጣዕሙ ይለያል። ከዛ እሱን በላ ነው ነካካ ነው የሚባለው ነው ያለው ነው። ወደ ቤተክርስቲያን ስንመለስ እንትን ላይ ልንገራችሁ፣ መንገድ ላይ ማለት ነው ቀውጥ እያደረጉ እየዘመሩ ነበር እና I don't know በምን እንደማሳያችሁ። እኔ የበቆሎ ቂጣ አላውቅም ማለት ከቦሌ ልጅነት ጋር አይገናኝም። በነገራችን ላይ መስፍን ካገናኘው ያ እንደዛ አይገናኝ። የበቆሎ ቂጣ በልቼ አላውቅም ሳይሆን እንደዛ አይነት የበቆሎ ቂጣ በልቼ አላውቅም ነው ያልኩት። ደረቅ ነው በጣም በጣም በቀጭኗ ነው የተጋገረችው። ለዛ ነው እንጂ የበቆሎ ዳቦውን በልቼ አውቃለሁ። በጣም በሚያሳዝን ሁኔታ በጣም ምግቡ አልተመቸንም፣ ሁላችንም አልበላነውም። ይቅርታ ልቀይር ነው አሉ። ያው እንትን ታውቁታላችሁ እነሱ ምናምን ብለን ወጣን። ስንወጣ መንገድ ላይ እየተዘመረ ነበር፣ እየተጨፈረ ነበር ልል ነበር እናንተ፣ እየተዘመረ ነበር።
ከዛ እየዘለሉ ምናምን ስለነበር እኮ ነው እየጨፈሩ ልል ነበር። ከዛ ቤተክርስቲያኑ አጠገብ ምናምን ትንሽ አየሁኝ ምናምን፣ መቆም አቃተኝ። በጣም ደከመኝ፣ በጣም ደከመኝ፣ በጣም። ኧረ በስመ አብ ወልድ፣ እግዚአብሔርን እኔ ወገቤ ሁላ የተንቀጠቀጠው እና ልገባ ከነተሙ ጋር ልገባ ምናምን፣ አይ ቤት እንረፍ አልኩኝና ቤት መጣን። Live ገብቼ ከ2 ሰዓት በኋላ ምናምን እነሳለሁ ምናምን አላልኳችሁ? ስነቃ 10 ሰዓት ሆኗል። ከ10 ሰዓት ሄድኩኝ ምናምን ሄድን። ከዛ በኋላ እኔ ቆይ የሆነ part አለ በጣም ብዙ ጊዜ እወደዋለሁ ምናምን የምላችሁ part አይደል? ቆይ ላሰማችሁ። ደግሞ ዘፈን ሰማች እንዳትሉ እባካችሁ። ቲክቶክ ላይ እንትን ነው። ከዛ እሱ part ላይ ነው መሰለኝ የደረስነው ነው። እሱን part በደንብ እየሰማሁት ነበር። Okay፣ አንድ notice ያደረኩትን ነገር ልንገራችሁ። ቅዳሴ እየተቀደሰ በምንድን ነው የሚባለው በፕሮጀክተር ነበረ እና አማርኛና እንግሊዘኛ አለው፣ ከዛ ግዕዝ አለው እና በደንብ ይታያል። ከውጭ ነበርኩኝ፣ ከውጭ ቆሜ ግን ፕሮጀክተሩ ምናምን ይታያል በደንብ። ከዛ አረ text ኤ መልስልኝ አተኝ እኔ ተኝቼ ተነስቼ እኮ ነው ያየ። ከዛ ውጭ ላይ ቆሜ ቅዳሴ almost በቃ እየተጀመረ ነበር። አሃዱ ከተባለ በኋላ የደረስነው ተጀምሮ ነበር። ከዛ በኋላ ውጭ ላይ ቆሜ በፕሮጀክተር በደንብ ይታያል። በትልልቁ ነው የተጻፈው፣ በትልቅ ፕሮጀክተር የኦኬሽ በወንድና በሴት፣ በወንዶችና በሴቶች በኩል ሁለት ፕሮጀክተር ነው ያለው። እንዴት አየሹ እንዳትሉኝ፣ በሩ እንትኑ በር ሲከፈት እንደዚህ አይነት ክፍተት አለው፣ በሩ ትልቅ ስለሆነ እና የወንዶች የሚታይ እንደውም ለወንዶች ይሻላል እንደዚህ ለማየት፣ በዛ ነው ያየሁት። ከዛ በሴቶች በኩል እና አማርኛ አለው፣ እንግሊዘኛ አለው። ከላይ መጀመሪያ በግዕዝ እና የሆነ ሰዓት ያው እያየው ነበር፣ ዜማው እንትን ባይለኝም አለ by the way አማርኛው እንትን ነው፣ ግን እንግሊዘኛ መኖሩ በጣም እየገረመኝ ነበር። By the way አሁናን ያልኩኝ ነበር። ከዛ በጣም ጥንንጥዬ ህጻናቶች ነበሩ by the way ከኔ እግር ስር እና ሴቷ ህፃን ማለት ነው እንቅልፏን ትተኛ ትተኛና ከዛ የሆነ እንደዚህ መሬት ላይ የምትጸልዩበት እንትን አለ አይደለ? የሆነ ትነቃለች። ስንት ዓመቷ ነው መሰለኝ? 9፣ 10 እንደዚህ ነገር በቃ ህፃን ነች። ከዛ እንቅልፏ ትንሽ ትተኛና ትነሳለች። ትቆምና ትንሽ ታስቀድስና አንድ 5-6 ደቂቃ ይሄ እንደዚህ የሚሰገድበት part ላይ ምናምን ይደርሳላ። ከዛ ጀለስ ትሰግድና አሰጋደዷ እንዴት መሰላችሁ? እጇን እንደዚህ ወደፊት ድፍት አድርጋ ነው የምትሰግደው። ከዛ አትነሳ፣ እግዚአብሔርን አትነሳም። ትቆያለች። እንቅልፍ ይወስዳታል። ልትሰግድ እንደዚህ በጣም ጥንጥዬ ልጅ ናት። በጣም ህፃን ነች actually። እና እንዴት በቃ አሁን ትነሳለች። የሆነ ሰዓት በቃ distract አድርጋኝ ነበር። ስትሰግድ አሁን በዚህኛው ዙር ትነሳለች አትነሳ ምናምን እያልኩ ማለት ነው። ከዛ ትተኛለች ምናምን፣ እነሱን እያየሁ ነበረ ምናምን። በጣም ብዙ ሰው ነበር። በጣም ብዙ ሰው። Yeah፣ በጣም ደስ ይላል። Obviously ከዚህ በፊትም እንትን እኔ ስለምሰማ ያን ያክል እንትን አይሆንብኝም መጽሐፉ እና everything ከመጽሐፍ ቅዱስ ነው የወጣው። እና የሆነ ሰዓት የሉቃስ ወንጌል አለው፣ ማቴዎስ ምናምን ያየሁት ቃል አለ ምናምን፣ በቃ እግዚአብሔርን everything። እና ህጻናቶችን እያየሁ እየተፍታታው ደግሞ የሆነ ሰዓት ደግሞ እየሰማሁኝ፣ የሆነ ሰዓት ሳይሆን በቃ አላረል እንዳይደብረኝ በእነሱ እየሳቅኩኝ፣ ከዛ ከጀርባ ደግሞ የሆነ ሰዓት ደግሞ ልንገራችሁ፣ እኔ ቁጭ ምናምን ብድግ ምናምን የሚባልበትን ነገር አላውቅም። ከዛ ከጀርባ የሆነች ልጅ አለች። ከፊት ለፊት ያለችው ሴትዮ፣ ከፊት ለፊት ህፃናት ናቸው ያሉት እና አሉት ብዙ ሰዎች ምናምን፣ ግን ደከመኝና ቁጭ ልበል አልበል ቁጭ ማይባልበት part አለ ምናምን ስላሉኝ፣ ማለት ሲባል ሰምቼ አውቃለሁ። ቁጭ ማይባልበት part አለ እና ከውስጥ የሆነች ልጅ ተቀምጣለች እና ቁጭ ማይባልበት part ቢሆን አትቀመጥም ምናምን ብዬ አሰብኩኝ። ከዛ በቃ አሁን ቁጭ ሲሉ አብሬያቸው የሆነ ሊሰግዱ ዝቅ ይሉ የለ ቁጭ ላለውኝ ምናምን ብዬ አስቤ ቁጭ አልኩ ቁጭ አልኩ። ከዛ እኔ ቁጭ ስል ጀለስ ተነሳች። ሁሉም ሰው ቆመ። አሁን በቃ የሚቆምበት part ነው። እግዚአብሔርን ስቆም ድጋሚ ተቀመጡ እነሱ። ግርጥትን ያልኩት በቃ ጌታን ወይኔ ኧረ በስመ አብ እግዚአብሔርን መድኃኒዓለም ማለት በቃ አሁን የሚቆምበት part ነው ምናምን ብዬ ሁሉም ስቆም ሁሉም ሰው መስገድ ጀመረ። አይደላሽ ምናምን ብዬ እኔም ድጋሚ እንትን አልኩኝ እና እሱ part ያው ትንሽ ላይ እንትን ያደርጋል፣ distract ያደርጋል የሆነ ሰውን በደንብ እንትን ላለ ማለት ነው። ይሄ አዲስ ሌላ ከዛ ረዥም ሰዓት እንትን እያልኩ በጣም ይሄ ብዙ ጊዜ እንትን ሌለ እኔ የሆነ ሰዓት interested ከሆንኩኝ መቆሜን ምናምን ረሳዋለሁ። ጊዜ ነግሬያቸዋለሁ። ቪዲዮ ላይ ምናምን ሳይ ዲያቆናት ወደ ውስጥ ምናምን ይገቡ የለ እጣኑን ይዘው ምናምን እሱ part በጣም interested። ከዛ በኋላ ደግሞ መጋረጃው ተዘጋና ገቡ ወደ ውስጥ ማለት ነው። ከዛ እሱን አይቼ አላውቅም እኔ ወደ ውስጥ እንዴ አይወጡም ምናምን እያልኩኝ ስጠብቃቸው ምናምን ረዥም ደቂቃ ይመስለኛል፣ አንድ 20 ደቂቃ ይሆን ውስጥ ናቸው። ከዛ አይወጡም ምናምን እያልኩኝ ዲያቆናቱ ወጡ መጀመሪያ። ከዛ ይህንን ስጋና ደም ሳይገባው የወሰደ ነው ብቻ ይሄኛውን part አሉት እና ነጭ የለበሱ በጣም ብዙ ሰዎች ነበሩ በነገራችን ላይ እና ብዙ ወጣቶችንም አይቻለሁ ውስጥ ላይ ምናምን ይታያል። በነገራችን ከውጭ ቆማችሁ ከበር ትንሽ በጣም ብዙ ቆራቢ ሰው ምናምን አየሁኝ። ከዛ ምንድን ነው ህጻናቶቹ መስጠኛል። ሌላ ምን እንደማስታውሰው በቃ ቅዳሴው አለቀ። ወደ next እንሂድ። ያልገባው ሰው ካለ ጥያቄ መጠየቅ ይችላል። እንዲሁ ለ184 ሰው ጎበዞች copy link ስላደረጋችሁ ነው። ይዘ 500 ምናምን ነው፣ 1000 ያስገቡት። ከዛ እኔ በነገራችን ላይ ታጠቡ እሱንማ በነገራችን ላይ ምንም አይነት ነገር አልሰማውም። Like ቅዳሴ ምናምን ላይ እንዳልኳችሁ በአማርኛ የተተረጎመ የሰማሁት መጽሐፍ ቅዱስ ነው። ከዛ እኔ እንደውም የሆነ የገብርኤል ተአምራት አይነበብም ምናምን እንደዛ የገድል ምናምን የሚነበብ መስሎኝ ነበር። ከዛ የጠበቅኩ ነበር ጌታን፣ ምንም አልተነበብም፣ አለቀ። አልሰማውም ነው እኔ አልሰማውም። I don't know ከዛ ፊት ተነቦ ከዛ በኋላ አላቅም። እኔ ሰማሁትን ነው እየነገርኳቸው ያለሁት። ከዛ አለቀና ወጣን። ከነ ያያ ጋር ምናምን አገኘኋቸው፣ ልብስ ቀየርን ምናምን። በጣም የገረመኝ ነገር እኔ ሰው እንደዚህ የሚያውቀኝ አልመሰለኝም ነበር። ጌታ ያያ ነው obviously ብዙ ሰው ያውቀዋል። እንዴ በጣም ብዙ ሰው በስሜ ነበር ሲጠራኝ የነበረው ጌታ። Thank you። መጨረሻ ላይ ልጋብዝሽ ተብያለሁ። እሱን እነግራችኋለሁ በኋላ። ከዛ ሄድን፣ ልብስ ቀየርና ገባን ወደ ውስጥ ማለት ነው። ስንገባ ምናምን እንደ እንትን ሰው ከፊት ለፊት ነው የተቀመጥኩት ነው የምላችሁ። VIP ቦታ ማለት ነው። VIP ነበርኩኝ እኔ VVIP። ምን ተሰማሽ እንዴ? እየተሰማኝን እየነገርኩ ምን ተሰማሽ? ኧረ እኔ በመድኃኒዓለም እንዴ ለማንኛውም እንትን ይሄ የሚዲያ እንትን የሚቀመጡበት ቦታ ነበርን እና እዛ ላይ ነበርኩኝ። የሆነች I don't know ፌስቡክ ላይ live የምታስተላልፍ ሴቱ ምናምን ኔትወርክ አልነበረም እና እንዴት ኔትወርክ ሲሰራላቸው እንደነበረ አላውቅም። በሳፋሪኮም ምናምን ምስል እኔ ጋ ነው መጣ። አረ በመድኃኒዓለም ወደዛ አድርጊልኝ አልኳት። የሆነ ሰዓት በቃ ስግጥ famous ነት አንገላታኝ አላችሁ። በቃ ለማንኛውም ከዛ ምንድነው መጀመሪያ የተካሄደው? ቆይ ላስታውስ። መዝሙር ነበር። የሆነ ሰው ንግግር አረገ ምናምን። ከዛ አንድ በጣም ይቅርታ ስሙን አላውቀውም፣ በጣም ድምፁ ደስ የሚል ዘማሪ ወጣ። ከዛ ዘመረ ምናምን እና ሴቶች ወጡ ደግሞ። ኦ እሱ እያዘመረ ልንገራችሁ፣ ያ እሱ እያዘመረ ታቦት ወጣ። ሶስት ሰዎች ምናምን ተሸክሞት እንደዚህ ሶስት ሰዎች ናቸው። I don't know ካህናት ናቸው፣ ካህናት ናቸው። እና ታቦት ወጣ። ከዛ ታቦቱ ሲወጣ the first thing በጣም የመሰጠኝን ነገር ልንገራችሁ። ሁለት ሰዎች እንደዚህ በተንበርክከው መሄድ ታውቃላችሁ? ተንበርክከው እየሄዱ ነበር እየዞሩ ቤተክርስቲያኑ ማለት ነው። እና ምንድን ነው እኔ እንደዚህ አይነት ነገር አይቼ አላውቅም። ጥላ አንደኛዋ ጥላ ይዛለች ምናምን ተንበርክካ በእግሯ በጉልበቷ እየሄደች ነው። ከዛ ልደት ነበር አጠገቤ። ምንድን ነው ምናምን ስላት የሆነ ነገር ተስለው ምናምን ሲሳካላቸው ነው እና እንደዚህ ተስለው ነበረ። ከዛ አሉኝ። ከዛ okay ምናምን ብዬ የሆነ ሰው ወጣና እኔ ገዳም መሆኑን አላውቅም ነበር በነገራችን ላይ እኔ ገዳም አልመሰለኝም ቤተክርስቲያን ማለት normal ቤተክርስቲያን። ከዛ የገዳሙ እንትን ምናምን ሲል ልደት አልኩት። ከዛ ገዳም ነው እንዴ ምናምን አልኩት። አዎ ምናምን አለኝ። ከዛ አሀ እና ይሄ ማለት ድሮ ይሄ ገጠር ነበር ማለት ነው አልኩት። እኔ ገጠር ላይ ወይ ከከተማ የወጣ ምናምን ቦታ ብቻ መስሎኝ ነበረ ገዳማት የሚመሰረቱት ይሄ ወጥተው ምናምን አላ ከከተማ ምናምን። እግዚአብሔርን ድሮ ገጠር ነበረው ይሄ ቦታ አልኩት። ከዛ ኧረ እንደዛ አይደለም ገዳም ለመሆን የራሱ መስፈርት አለው ምናምን እንትን አለው ምናምን አለኝ። አንድ እውቀት ጨመርኩ። ገዳም እኔ ገጠር በረሃ ምናምን ብቻ ይመስለኝ ነበር። እናውጣ no ጭራሽ invitation ይላኩልህ ከገባ block አድርጉልህ። ውጣ። ድጋሚ እኔ ቤት እንዳትገባ እሺ። እሺ ምን ላይ ነበርኩ? ያ ገዳም ምናምን ተብሎ ሲጠራ የገዳሙ ስልክ እንትኖች ስለት ያለባችሁ ሰዎች በዚህ የገዳም account አስገቡ ብር ምናምን ተብሎ ሲነገር ገዳም ነው እንዴ ምናምን አልኩት ልደትን። አሁን ድሮ ምናምን ስለው አይ አይደለም አስተማሪ እንደዚህ አስተምሮት አለ ምናምን እንትን አለው የራሱ መስፈርት አለው ይመስለኛል ገዳም ደግሞ። ከዛ የሰንበት ተማሪዎች አንድ አይነት ለብሰው መጡ ምናምን እና ጥንንጥ ትንንሽዬ ህጻናት አሉ ከዛ ውስጥ ማለት የ4 ዓመት ምናምን አይደል 4 ዓመት 5 ዓመት የሚሆናቸው ህጻናት እንግዲህ በእድሜ አድገው በቁመት አጥረው ከሆነ አላውቅም። እንደዛ አይነት ህጻናት አሉ የሆነ ቢጫ ቢጫ ነገር የለበሱ እና እንዴት ደስ እንደሚሉ እነሱም አብረው ነበሩ እየዘመሩ ከትልልቆቹ እንትኖች ጋር። ከዛ ወጣ ቅዳሴ የሚመስል አይነት ነገር ተደረገ። መዝሙር ይሁን አላውቅም። ከዛ መቀመጥ እኔ ቁጭ ብዬ ነበር። ከዛ ልደት አሁን እዚህ ጋር ተነሽ እየተባረከ ነው አድኖን ወረብ አይደለም። ከዛ እየተባረከ ነው ምናምን አለ። አቆምኩኝ ምናምን በአማርኛ ሲደግሙት አሜን አልኩኝ። ሀገራችንን ምናምን እግዚአብሔር ይጠብቅልን ምናምን እንደዚህ ነገር አሜን አልኩኝ። ከዛ ዞረ። ሶስቴ ነው አራቴ ነው የዞረው። ሶስቴ ሶስት ጊዜ እንዴ እኔ ወደ ታች ሲወርዱ ማለት ነው እኔ መሰለኝ እንደ ጥምቀት ምናምን ልንወጣ ከግቢ ነው የመሰለኝ እግዚአብሔርን። ከዛ ወደዛ ታጠፉ። ሳየው እነ ልደትም ምናምን ቁጭ ብለዋል። እኔ ሁሉም ሰው የሚከተላቸው ምናምን የመሰለኝ የሰንበት ተማሪዎች ናቸው የሚከተሉት። ሌሎቹም ግን መከተል ይችላሉ ይመስለኛል። I don't know አይደል? ይችላሉ። አዎ። እኛ ቁጭ አለን ምናምን ሶስት ጊዜ ሲዞር እንትኖች መጀመሪያ አባቶች ይሄ ሊቃውንት ነው የሚባሉት አስተማሪዎች ጥቁር ካባ የለበሱና ነጭ ካባ የለበሱ መጡ እና ቅዳሴ ነገ እንትን ነው፣ አይ ወረብ ነው አይደል? ወረብ ነው እና ኧረ በስመ አብ step አጠባበቃቸው በቃ እንቅስቃሴያቸው አንድ አይነት ነው። Even የእጃቸው እንትን አንድ አይነት ነው። እግራቸው አንድ አይነት ነው። በጣም እየገረመኝ እያየኋቸው ነበር። ከዛ ደግሞ በጣም የገረመኝ እነዛው እዛ ጠዋት ላይ ሲያመሰግኑ የነበሩ ሰዎች ናቸው ሌሊቱ ሙሉ ሲያመሰግኑ ያደሩት። Wow ምናምን። ከዛ ምግብ በልተዋል ምናምን ስል አልበሉም። እኔ ራት በልቼ እስከ ጠዋት 4 ሰዓት በጣም እያቅለሸለሸኝ ነበር። በቃ አልቻልኩም፣ ርቦኝ ነበር። እነሱ ከበሉ በጣም ረዥም ሰዓታቸውን ሲዘምሩ ነው ያደሩት። ከዛ ድጋሚ እየዘመሩ ነው። በጣም ነው ያደነኳቸው። እግዚአብሔርን በጣም ነው እኔና ደሜ በረሃብ ልንሞት፣ እግዚአብሔር ምስክሬ፣ ደሜና እኔ የራበን በቃ። ተሙም እንዳውም ተሙ እኔ ቁርስ በልቶ ይሆን አላውቅም። ተሙ ራበኝ ሲል አልሰማሁም። እኔና ደሜ ግን በቃ በስመ አብ ወልድ መንፈስ ቅዱስ። የሆነ ሰዓት እኔ እጄ ተንቀጠቀጠ። በቃ አልቻልኩም። በጣም ነው የራበኝ። ቆይ ሊያያ ራሱ ማለት ነው መች ነው የምንበላው ብዬ text አደረኩለት መድኃኒዓለምን ሳያልቅ ፕሮግራሙ እና በጣም ርቦኝ ነበር። እነሱ አልበሉም ምናምን ሲለኝ በጣም surprise ሆኜ እያየኋቸው ነበር። ከዛ ከበሮ ሲመቱ እኔ ሁለት ሰዎች ናቸው ምናምን ነገር ነው። ኦ በጣም አንድ በጣም እንትን ያልኩትን ነገር ልንገራችሁ። ትልቅ አባት ናቸውና አብረው እንትን እያሉ ማለት ነው፣ እየወረቡ ነው የሚባለው። አብረው እንትን እያሉ ከዛ የሆነ ሰዓት ይመስለኛል ይሄ ስልክ ግን በጣም አበላሽቶናል። እግዚአብሔር ምስክሬ፣ I don't know እንደዚህ የሆነ ሰዓት በቃ አለመቀረጻቸው ትዝ አላቸው መሰለኝ። ስልካቸውን ላጥ አላደረጉም። እግዚአብሔርን አልቻልኩም። በቃ እንዴ ጋሼ ሊቀርጹ ነው ምናምን ብዬ እንደዚህ ሰልፊ። በጣም ትልቅ አባት ናቸው እና በጣም ነው የሚያምሩት። እንዴት ቪዲዮ፣ ቆይ ቪዲዮ አለና ማለት ይሄ እኔ ስነግራችሁ ምናምን እንትን አይደለም፣ በቃ በጣም ነው የሚያምሩት። ከዛ ትንሽ ደቂቃ snap ነገር ነው መሰለኝ፣ ትንሽ ደቂቃ እንትን አሉና አስገቡ ስልካቸውን። ከዛ ከበሮ ይሄ ልብሳቸው ልብስ ተደርጎ ከበሮ አይመታም አላውቅም፣ ነጭ ልብስ አይመታም። ለሌላ ሊሰጡትና ነጭ ነጠላ፣ እኔ by the way በጣም ነው ታደርጋለሁ every ነጭ ነጠላ እንትኑን ሰጥተውት ነጭ ነጠላ ተቀብለው በነጭ ነጠላ ከበሮ ያዙ ለመምታት ማለት። ከዛ ከበሮ አመታታቸውን እያየው ነበር by the way። Okay፣ ነጩ ልብስ ይሄ የቅኔ መምህራን ምናምን ሲመረቁ የሚያደርጉት ነው። I don't know። Okay፣ ስለማይመች ነው። እሺ ስለማይመች ነው። እኔ ደግሞ ያንን ተደርጎ ይመጣ አልመሰለኝም። ከዛ ከበሮ ምናምን በጣም እየገረመኝ ነበር። By the way እንትን rhythm ምናምን አጠባበቃቸው እንትናቸው በጣም በቃ ይሄ perfect ምናምን። ከዛ ሶስት ሴቶች መጡ። በነገራችን ላይ ወንድ okay፣ ቅድም ነው ለካ ሴቶቹ የዘመሩት። Yeah፣ ቅድም ስነግራችሁ ማለት ነው ወንዱ ከዘመረ በኋላ ሴቶች ናቸው የዘመሩት። እና እናንተ ወንድ ወፍራም ድምፅ ስለሆነ ነው፣ የሴትን ወንድ ሲዘምር ቆይቶ ሴት ሲዘምር ይከብዳል። ከዛ በኋላ ነው accept እያደረጋችሁት የምትሄዱት። የሆነች ቆንጅዬ ልጅ ዘማሪ ቲክቶክ ላይ ድምጿ እንዴት እንደሚያምር በስመ አብ ወልድ፣ ኧረ በኢየሱስ ድምጿ በጣም ጸዴ ነው። በቃ መጨረሻ ላይማ ከዛ እንደዛ ከቀረበ በኋላ ያ ታቦት የያዙት ሰዎች አይቀመጡም፣ ቆመዋል። እኔ ደግሞ መቼ ነው የሚቀመጡት እያልኩኝ ያቸዋለሁ። አይቀመጡም።
እግዚአብሔርን አይቀመጡም። እኔ እነዚህ ሰዎች ደግሞ አይንቀሳቀሱም እንጂ እግራቸው አይንቀሳቀስም። ቀጥ እንዳሉ ነው። በቃ ቀጥ እንዳሉ ነው። እጃቸው አይንቀሳቀስም። እግዚአብሔር ማንቀሳቀስ ክልክል ይሁን አይሆን አላውቅም፣ ግን በጣም እያየሁ ስለነበር ነው። እኔ አይቀመጡም ምናምን። የሆነ ወንበር አለ ልንገራችሁ፣ ታቦቱ ከቆመበት አጠገብ ወንበር አለ እና ጠረጴዛ ማለት ነው። እግዚአብሔር ወንበርና ጠረጴዛ አለ። እኔ መሰለኝ እዛ ላይ ሊቀመጡ ነበር ሲወጡ ጌታን ከዞሩ በኋላ ከዛ ሳይ አይቀመጡም። ፀሐዩ ፀሐይ አይደለም ይሞቃል። በስመ አብ እንደዚህ ሰዎች እንዴት ነው የሚችሉት እያልኩ ነበር። በቃ ረዥም ሰዓት ከ almost 4 ሰዓት ምናምን ከ4 ሰዓት እስከ 6 እስከ 7 ሰዓት እንደዛ ነገር እስከ 6 ሰዓት እስከ ምናምን እንደዚህ ብቻ 2 ሰዓት ምናምን ቆመዋል ቆመዋል። እግዚአብሔርን ቆመዋል። እንዲህ እኔ የሆነ የሆነ ሰዓታኝና እዞራለሁ ያቸዋል መች ነው የሚመጡት እያልኩኝ እግዚአብሔር ለካ እንትን ነው ምናምን ይሄ ቅዱስ ስጋው ምናምን እንትን ስለሚልበት እሱን ለማክበር ነው። እና ይሄማ ትንሽ ነው ምናምን ሙሉ ቀን ይያዛል ምናምን ሲሉኝ okay ምናምን አልኩኝ። ከዛ ምንድን ነው ወረብ ቀረበ። ከዛ የሐዋሳ እንትን መጣ። የሐዋሳ ከተማ አስተዳደር ነው። የሐዋሳ ከተማ አስተዳደር ነጭ ሱፍ ለብሶ ነው። ጴንጤ ነገር ነው መሰለኝ፣ ግን በጣም ደስ የሚል ሰው ነው። በጣም ደስ የሚል ሰው ነው። ንግግሩ ምናምን ጸዴ ነው። በቃ እንኳን አደረሳችሁ ምናምን አለ። ከንቲባ ነው ብቻ እሱ ነው እንደዛ መቶ ንግግር አደረገ ምናምን። ከዛ ልንገራችሁ ልደት ማለት ነው። እግዚአብሔርም በቃ ዛሬ እንዴት roast ሲያደርገኝ እንደዋለ እግዚአብሔር። ይህንን ፕሮግራም እኔ ሚዲያ ፕሮግራም ላይ ሚዲያ የሚያቀርቡ ይሄ የ YouTuber ኦች ምናምን ቦታ አለ ከፊት ለፊት ካሜራማኖች ምናምን እዛ ጋር ነው የተቀመጥኩት። ከዛ ልደት no ልደት ሳይሆን ከተማ አስተዳደሩ ምን አለ፣ ይሄንን ፕሮግራም ለማስተላለፍ የመጣችሁ እንግዶቻችን በጣም እናመሰግናለን ምናምን አለ ማለት ነው። ከዛ ልደት ዞራልና አሁን አንቺንም እኮ በዚህ follow ያላረጋችሁኝ ሰዎች follow አድርጉኝ፣ follow አድርጉኝ። እግዚአብሔርን ትዝ አለኝ አሁን በቃ እኔ እኮ ስትገቡ follow እንድታደርጉ ስለማላስታውሳችሁ እኮ ነው። ጎበዞች፣ አሁን ራሱ አራት ሰው follow አደረገ። ጎበዝ እንዴ 20 ሰው 20 ራሱ follow ሳታደርጉ እንዴ የምትቀመጡት እኔ ቤት? Okay እግዚአብሔርን ይኸው 32 ሰው። አሀ አላወራም ከዚህ በኋላ። ኧረ ላሽ ኖራ እንዲህ ዝም ብሎ ወሬ እንትን ማለት በሉ በሉ እንዴ ጌታ ምስክሬ ነው። በጣም ብዙ follow ያደረገኝ 40 ሰው ወረኞች ራሱ ዘናላችሁ እንዲ follow ሳታደርጉ ነው። እሺ ልስማችሁ ልንገራችሁ። ከዛ አንቺ አሁን አንቺ በ67,000 follow ሚዲያ ይለኛል ማለት ነው። እግዚአብሔርን ለካ ልደት 400 ምናምን ሺህ ደርሷል። እናንተ በየሄደበት ልደትዬ ልደትዬ ይባላል። ከጀርባ ሆኖ ልደት ምናምን ይሉታል። እኔም ባይዚ አንድ ጊዜ ተጠርቻለሁ ነው interview አንዴ መሆኑ ነው እንጂ ተጠርቻለሁ። እኔ እነሱ ብዙ ጊዜ እኔም ያው እንደ ሚዲያ ተቆጠርኩና ዛሬ thank you ተባልኩ። እንዴ 68,000 ገባሁ። አያችሁ? Wow 41 ሰው follow አድርጎኛል። Thank you። ከዛ thank you ተባልን። ከመሰገንኩ ነው የምላችሁ። በቃ ወግ ደረሰኝ። እንደ እግዚአብሔር ከዚህ በኋላ ምን አለኝ እኔ በቃ ውሰደኝ አልኩኝ። በቃ ውሰደኝ በቃ አሁን ሩጫዬን ጨርሻለሁ ልል ነበር፣ ገና እንዳልጀመርኩት እዚህ ሲለኝ ተውኩት። ከዛ ሰውየው ካወራ በኋላ ምን መሰላችሁ የተፈጠረው? ቃለ እግዚአብሔር ማስተማር ጀመሩ። የገዳሙ አስተዳዳሪ ናቸው አይደል? በጣም ቆንጆ ናቸው። በነገራችን ላይ መነጽራቸው እንዴት እንደሚያምር እግዚአብሔርን ጌታን መነጽር ሻጭ ስለሆንኩ ይሁን አላውቅም። መነጽራቸውን ያየሁት መጀመሪያ ጽድት ያለን በጣም የሚያምር መነጽር ነው ያደረጉት። አይታችሁ ከሆነ ጳጳስ ናቸው። Okay እሺ። በጣም የሚያምር መነጽር ነው ያደረጉት።
በጣም ደስ የሚል ነጭ ሽበት ያላቸው፣ እግዚአብሔርን እንዴት እንደሚያምሩ። ከዛ ማስተማር ጀመሩ ምናምን። እኔ አማርኛ ስማር፣ በነገራችን ላይ አማርኛ ከስንተኛ ክፍል ጀምሮ መሰላችሁ የተማርኩታ? ከአምስተኛ ክፍል ነው ከስድስተኛ ክፍል ጀምሮ ነው። እስከ 10ኛ ክፍል ተምሬያለሁ። አዎንታዊና አሉታዊ የሚሉትን ቃላቶች አሁንም ድረስ ያወዛግቡኛል፣ ያምታቱኛል፣ አይገቡኝም። የትኛው ጥሩ የትኛው መጥፎ እንደሆነ መለየት አልችልም። እግዚአብሔርን አዎንታዊ ጥሩ ነው መጥፎ ነው አላውቅም። አሉታዊ ነው አዎንታዊ ነው ጥሩ ብቻ ቃሉ ላይ ነበረ። ለዛ እኮ ነው እናንተ አሉታዊ ተጽዕኖ ወይ አዎንታዊ ከሁለቱ ብቻ ጥሩውን part ፍጠሩ ነው፣ ተጽዕኖ ፍጠሩ እንደዛ ነገር ብቻ በጣም አሉ መጥፎ no አሉታዊ ነው መጥፎ። Okay፣ አሉታዊ አሉታዊ negative። Okay እሺ። So አዎንታዊ ተጽዕኖ ፍጠሩ። As a Christian አለባበሳችሁ፣ ጸጉራችሁ ተንጨባሮ ነው። እኔም ጸጉሬን እያየው ነበር። ከዛ ልብሳችሁ ክርስቲያን ክርስቲያን ሽተት ምናምን በጣም ብዙ ነገር። ከዛ አሁን ምንድን ነው ሌቦችም አላችሁ ተው ምናምን ተባለ። በጣም ደስ የሚል ቃለ እግዚአብሔር። ከዛ ልንገራችሁ ስለ ጸጉር አወሩና ጸጉራችሁ ተንጨባ ለሴት ልጅ ጸጉሯ ውበቷ ነው ምናምናምን አሉና አንዳንዶቻችሁ አሉ፣ እኔ ወዲህ ስሰማ በጣም አንዳንዶቻችሁ አንዳንድ ወንዶች አላችሁ ጸጉራችሁን ተቆረጡ ስትባሉ ሶምሶም እኮ ምናምን የምትሉ ሰዎች አሉ። ሶምሶም እኮ ጸጉሩ ረዥም ነበር ምናምን የምትሉ ሰዎች፣ እሱ በነገራችን ላይ ገና ሲወለድ በመልአኩ ለእናቱ ተነግሯት ነበር። የተነገራት ደግሞ ምን ስለሆነ ነው? Like ይሄ ምንድን ነው rare case ስለሆነ ነው። በቃ በሕክምናው ቃል rare case ባይሆን መልአኩ መጥቶ ጸጉሩ ላይ የእግዚአብሔር ኃይል እንደሚያድር አይነግራትም ነበር ለእናቱ። እና ይሄ የኔ አገላለጽ ነው። እሺ፣ ይሄ የኔ አገላለጽ ነው። እሳቸው የገለጹት ያው ምናምን አገልጋይ ስለሆነ የእንትን ዘር ስለሆነ ምናምን ብለው ነው የገለጹት። Rare case ያልኳቸው እኔ እና yeah okay እሺ thank you። እና አንዳንዶቻችሁ እሱን እንትን ትላላችሁ ምናምን ጸጉራችሁን ተቆረጡ ምናምን ተባለ። ሌላ ቃለ እግዚአብሔሩ ላይ በቃ እንደዚህ ይሄ እንዴት መሰላችሁ? ቃለ እግዚአብሔሩ ሙሉ ረዥም ነው፣ ግን አብዛኛው ይሄ ስለ ክርስቲያናዊ አኗኗር የተነገረው ስለ ክርስቲያናዊ አኗኗር እና እኔ ካሁን ካሁን ገብርኤል ይላሉ ብዬ ስጠብቅ ነበረ። ግን ገብርኤል ምናምን የሆነ ሰዓት ነው በቃ ያነሱት። ለምን ሙሉ ገብርኤል ገብርኤል እያሉ የሚጨርሱት ነበር ይመስለኝና እንዴ ምናምን አልኩኝ። እኔ ሰምቼ አላውቅም። በነገራችን ላይ ለዛ ነው እኔ ሰምቼ አላውቅም፣ እንደዚህ ምናምን ሄጄ አላውቅም። እና notice አደርጋለሁ every ነገር like sense አደርጋለሁ በደንብ። ከዛ ቃሉ ካለቀ በኋላ ምን ተፈጠረ? የሆነ እንትን አስታወስኩኝ። ምና እንትኑን ልንገራችሁ ማለ የነበረውን ማስታወቂያ አንድ ኦቲዝም የሆነ የነበረ ልጅ እና አንድ ህፃን ልጅ ጠፍተው ነበር። እግዚአብሔርን ከእናታቸው አምልጠው ነበር እና እነሱን መሀል መሀል ላይ እነሱ ይፈለጋሉ። አንድ ህፃን ደግሞ እናቷ ጠፍታባት መድረክ ላይ መጣ ነበርና እሱ መሀል መሀል ላይ እንደዚህ ህፃን መጥቷል ምናምን ይባል ነበር። እሱን ሁሉ ነው notice ያደረኩት እኔ። ከዛ ቃለ እግዚአብሔሩ ካለቀ በኋላ የሆነ አባታችን የተጸለየ አባታችን የተጸለየ አባታችን ከተጸለየ በኋላ almost በቃ እንትን አለ መሰለኝ እያለቀ part ነው፣ እያለቀ part ነው። እና ሌላ ምንድነው ያላስታወስኩት ነገር? Yeah አረ ጸበል እኔ ያልነበር ወጥቼ ነበር። በጣም ርቦኝ እዚህ part ላይ አሁን መሀል መሀል ላይ የዘለልኩትን part እንዴት መሰላችሁ? በጣም የራበኝ part ነው ማለት በጣም እየራበኝ ነበር። የሆነ ሰዓት ምግብ አልበላውም ነበር እና ጭው እያለብኝ ነበር በጣም።
ምግቡ ገና ነው እንዴ? ምግቡ ወፍ። እኔ ደግሞ ልንገራችሁ ዝክር አለ ምናምን አሉኝ። ከዛ መሀል ላይ እኔ አቋርጬ ልሄድ ነበር። ከዛ ያ ኧረ ይሄ እኮ ሳያልቅ እኮ ዝክር እኮ ይሄ ካለቀ በኋላ ባርከውት ምናምን እኮ ነው የሚበላው ምናምን አለኝ። እንደዛ ሲለኝ ተስፋ ቆርጬ ቁጭ አልኩ። Okay ለማሳየት እሞክራለሁ። አይ አሁን እሱ part ላይ በጣም ርቦኝ ነበር፣ በጣም ርቦኝ ነበር። ስለ ህፃኑ ቂርቆስ ጭርቆስ ነው እና እናቱን እሱ part ላይ ርቦኝ ነበር በጣም በጣም ረሃብ case በጣም ከባድ ነው። መድኃኒዓለም by the way ምሬ ነው እርቦኝ ነው ያልሰማሁት። ልንገራችሁ የራበኝ part ላይ አልሰማሁም። የመጨረሻ የመጀመሪያው ጥብ አድርጌው ነበር። ከዛ በኋላ ሲርበኝ ሲርበኝ አልቻልኩም። አላውቅም። እኔ ቂርቆስ ነው አይደል? ጨርቆስ ነው። Okay ጨርቆስ ዋናው ላይ ነው የራበኝ።
ጨርቆስ
በቃ አይ ኧረ አንተ ዋናው ላይማ አለፍኩት እኮ። ከዛ የሰንበት ተማሪዎች መጡ። የሰንበት ተማሪዎች መጡ። እሳቸው ከማስተማራቸው በኋላ ነው የመጡት። አዎ እሳቸው ከማስተማራቸው በኋላ ነው የመጡት። ከማስተማራቸው በፊት እኔ እንጃ ርቦኝ ረሃብ case ተውት በቃ። የመጡትን ግን ልንገራችሁ። እዚህ ጋ የሆነ የሆነ ልብስ ለብሰዋል እና እንዴ ጽናጽል እንደዛ ነው እንዴ የሚያዘው? በመቋሚያ የሚያዘው እናንተ ጽናጽል እኔ አላውቅም ነበር ይህንን እግዚአብሔርን። Actually church ውስጥ ጽናጽል አይቼ አውቃለሁ። በኮርጊ የተሰራ ጽናጽል አይቼ አውቃለሁ። እሱንም በፌስታል ነው የምናስቀምጠው። እኔ ፌስታል ስጠብቅ በመቋሚያ እንደዚህ ተሰካክቶ ተሰካክቶ መጣ። እንዴ ያበደ ነው እንትኑ ራሱ አቀማመጡ ምናምን ተመችቶኛል። ምክንያቱም easy ነው ምናምን የሆነ ቦታ ታስቀምጡታላችሁ አይበላሽም። ከዛ ወጡና ጽናጽን ያዙ ማለት ነው። ሴቶችም ወንዶችም ጽናጽን ያዙ። ከዛ በግዕዝ ነበር መዝሙሩ፣ በግዕዝ ነበር መዝሙሩ እና ሴት ነበረች ስትዘምር የነበረች። ሴትና ወንድ ናቸው፣ ግን የወንዱ ድምፅ ያን ያክል አይሰማም። ሴትና ወንድ ናቸው፣ የወንዱ ድምፅ ያን ያክል አይሰማም። ሴቷ ነች በቃ ስትዘምር የነበረው በጽናጽን። አረ ወረብ አይደለም ወረብ ነው። የሰንበት ተማሪዎችም ወረብ ነው። እንዴት ነው? Okay። እኔ ደግሞ ቄሶች ምናምን ብቻ የሚወረቡ መስሎኝ። ያ እንደዚህ እንደዚህ ዘመሩ፣ እንደዚህ እንደዚህ እያደረጉ ማለት ነው። እንደዚህ እያደረጉ ዘመሩ። ከዛ በቃ አለቀ። አባታችን ነው ምናምን ተጸለየ ምናምን። አዎ አይ ዋናው part ልንገራችሁ። ዋና part አይደለም። Last ላይ ሳይገባ በፊት ስዕለት ምናምን ያመጡ ሰዎች እንትና እንትና እንደዚህ ተደርጎለታል እና እንደዚህ ብር አስገብቷል፣ እግዚአብሔርን አመስግኖለት እልል በሉ ምናምን ይባላል። እንትና እንትና እንደዚህ 300,000 ብር እንደዚህ እንደዚህ አልወልድ ብላ ነበረ ተስላ ከዛ ልጅ ወለደች ነው 300,000 ብር። እንትና እንትና እንደዚህ ሆኖ ነበረ እንደዚህ እንደዚህ 10,000 ብር። እንትና እንደዚህ እንደዚህ ሆኖ ነበር አንድ ፓኬት ሻማ። እንትና እንደዚህ እንደዚህ ሆኖ ነበር 50 ብር። እንትና እንደዚህ እንደዚህ ሆኖ ነበር 10,000። በጣም የገረመኝ በነገራችን ላይ ልንገራችሁ፣ እኔ መጀመሪያ part ላይ የሰማሁት 300,000 ብር፣ 200,000 ብር፣ 100,000 ብር ምናምን እንደዚህ አይነት ነው። ከዛ okay ትልልቁ ነው የሚነገረው ምናምን ብዬ አስቤ ነበር። ከዛ መሀል ላይ አንድ ፓኬት ሻማ አለ። Okay ሁሉም ነው የነበረው ይሄ ነገር። ከዛ መሀል ላይ 150 ብር ምናምን ሰማሁ ሁለት። Okay so like የተሰጠው ነው የሚነበበው። ያ ማለት ስማቸውን የሰጡ ሰዎች መጀመሪያ ስማቸውን የሰጡ ብዙ ናቸው። ብዙ መሆናቸውን ያወቅኩት last ላይ ነው። ብዙ ስም እየመጣ ነው ግን አንድ ላይ ምናምን ብለው አጠቃለሉት ማለት ነው። ከዛ እኔ መሰለኝ ግን በጣም ብዙ ብዙ ብር የሰጡት ሰዎች የሚነበቡ ነበር የመሰለኝ መጀመሪያ። እንዲህ ደንግጬ 300,000 ሁለት በሬ ምናምን አንድ በሬ ምናምን። ከዛ እንደውም በሬው ሲራጅ ነው ምናምን የሚባል ልጅ መሰለኝ፣ እኔ ስሙን ራሱ አስታውሳለሁ።
ሲራጅ የሚባል ልጅ የሆነ እንደዚህ ነገር ሙስሊም ይሁን አላውቅም፣ ክርስቲያን ይሁን አላውቅም፣ ግን ስሙ የሙስሊም አንድ በሬ ምናምን ሰማው። ሌሎቻችሁ ምናምን ብዙ ስለሆናችሁ አትምጡ እኮ ጥላማ ነፍ ነበረ። ሌሎቻችሁ ምናምን አትምጡ፣ እዛው ብዙ ብዙ ድንኳን ድንኳን ነገር አለ እና እዛ ስጡ ምናምን፣ እዚህ እንትን ብዙ ሰው ስለሆናችሁ አይመቻችሁ ምናምን ምናምን አሉ። ስም መጥቀስም ያልፈለጉ ሰዎች ነበሩ። በነገራችን ላይ ስሜን እግዚአብሔር ያውቀዋል፣ እንደዚህ እንደዚህ ተደርጎልኝ እግዚአብሔር አመስግኑልኝ ምናምን ያሉ ሰዎች ሰምቻለሁ። When the last like እንደዛ ተባለና በቃ አባታችን ወይ ምናምን ተጸለየ፣ ወደ ቤታችሁ በሰላም ሂዱ ምናምን ተባለ። ጸበል ተረጭቷል እንዴ? Last ላይ እኔ አላውቅም፣ እኔ አላየሁም። በቃ የዚህ part ላይ በጣም ርቦኝ ነበር እና ካልወጣን አልኳቸው። ቀውጥ እየተዘመረ ነበር። ቀውጥ አረኩት። እንውጣ እንብላ። ከዚያ ያያ ዝክር አላለኝ ደግሞ ትንሽ እግዚአብሔርን ትንሽ heel ከፍ ያለ ጫማ ነበር የለበስኩት። ስቀጥ እኮ ነው ስቀጥ። አዎ እኔ አልችልም፣ ካልበላው ማሰብ አልችልም። ጭው ነው የሚልብኝ። ከዛ heel ጫማ ነበር ያደረኩት። ወደታችን እንሂድ፣ በታች ነው በኩል ነው ዝክር ተባለ። ስንሄድ አይደርስም መቃብር ምናምን። አረ ወይኔ ዛሬ የዚሁ ሰው ሳልቀበር በፊት ዞር ስል የሆነች ሴትዮ ባቄላ ይዛለች። ሲጀምር my favorite food ባቄላ ነው። በቃ ባቄላ ነው ሰው መብላት ያለበት። ከዛ በፊት ሲጀምር መድኃኒዓለምን ባቄላ አተር ምናምን የሚባል ነገር ተቀቅሎ ምናምን ተውት፣ ጀምር ፈስ ነው የሚሆነው፣ ምግብ አይደለም። ከዛ መድኃኒዓለምን እንደዛ ብዬ ነው። አረ ዛሬ ዞር ባቄላ አረ ላጥ ላጥ እያልኩኝ እጅ ሳነሳ እነ ያያ ምናምን መጥተው እነሱም ርቧቸዋል እኮ ግን እኔ በጣም ራበኝ ስላልኩ የኔን ራብ ላለማባባስ እንትን አሉ። እንዲህ አይ ትንሽ ነው የበላሁት። አንድ እንትን አነሳውኝ። ከዛ ከጎን በጣም ጠማማ እድል እንዳለኝ የተረዳሁት ምንድነው ብርዝ እየሰጠች ነበር፣ ብርዝ እየሰጠች ነበር። እኔ ስደርስ ብርዙ አለቀ። ጌታን አይ እድሌ ነው ድሮ ማውቀዋለሁ ምናምን እያልኩ ባቄላዬን እየበላው ዝክር ፈለግን። ዝክሩ ጋር ስንሄድ ነገ አይደርሰንም፣ ተውት ዛሬ ነገ አይደርሰንም። ምግቡ ነፍሰው ነው ነፍሰው ተሰልፏል። አረ ሲጀመር ደሜ ማለት ነው እንውጣና ውጭ እንብላ ምናምን ብሎ እኔ አይ እኔ መሰለኝ ልንገራችሁ ቶሎ የሚደርስ እና የሚሰጥ ነገር እና ረሃባችንን እናስታግሰውና ደሜ ውጭ በልተን ደህና ቁርጥ ወይ የሆነው ነገር እንብላ ነው። ረሃባችንን እናስታግሰውና ከዛ energy ካገኘን በኋላ ወተን እንበላለን ነው የኔ ሀሳቤ ማለት። ከዛ ባቄላው ግን በጣም በቃ ነፍሴን የመለሳት ልትወጣ ነበር፣ በቃ ልትወጣ ያዛት። ከዛ ባቄላችንን በልተን ስንሄድ እዛም አይሆንም አይመጣውም፣ በቃ በጣም ሰልፍ ነው። እንውጣ በዚህ በኩል ተባለ። እንሄዳለን፣ አያልቅም። ይሄም መንገድ ጠዋት ሲሄድ በጣም አጭር የነበረ መንገድ ስመለስበት በቃ እርዝመቱ መድኃኒዓለም የሆነች ልጅ መጣች። ኑሐሚን ነሽ ምናምን አለች። አዎ ኑሐሚን እንዲህ አቀፈች። እንሂድ ወደ ቤት ምሳ ላብላችሁ ምናምን አለች። አይዞሽልኝ ምናምን ብላ ደስታ እግዚአብሔርን እዚህ ጋር ቁጭ ብዬ ልጠብቅሽ በእናትሽ ልላት ነበር። ከዛ አወራችኝ ምናምን። አንድ ሰው ብቻ አይደለም በይዘ በጣም ብዙ ሰው እንደዚህ ብሎኛል። ልንገራችሁ ብዬ ነው እንዲሁም ዝም ብላችሁ እንደዚህ ስታዩኝ ቀላል ሰው እንዳልመስላችሁ። ለማንኛውም እንደዛ በዛ heel አንዴ እግሬ ሲታጠፍ፣ አንዴ ስመልሰው፣ አንዴ የሆነ ነገር ውስጥ ስገባ፣ አንዴ ጠጠር ሲገባብኝ በቃ ተሰቃይቼ። Heel ጫማ አትልበሱ ሴቶች። በነገራችን ላይ እንደዚህ አይነት ፕሮግራም ምናምን ሲኖራችሁ የሚመች ነገር እግዚአብሔርን torsion፣ ክፍት ጫማ፣ የሚመች ነገር አድርጎ። እኔ ልምዱ ስለሌለኝ ነው። Follow ያላረጋችሁ ሰዎች ካላችሁ follow አድርጉ ሳላስወጣችሁ በፊት። እንዲህ ከዛ እግዚአብሔርን የምሬ ነው። እንትን አድርጉ፣ flat ጫማ ምናምን አድርጉ። እንዴ እኔ ነፍሴ በቃ ነፍሴ ልትወጣ ዘንጣለሁ ብዬ life ኤ መሰቃቀል በስማ እግዚአብሔርን እኔ በዛ ረሃብ ላይ heel ጫማ ተጨምሮበት አስቡት። በቃ እናቴ ናፈቅሽኝ የሆነ ኑሮ መንገዱ ረዘመብኝ። በዛ ላይ በጣም ብዙ ሰው ነው ያለው። እንደዚህ እንደዚህ ነው የምትራመዱት። እንደ እንትን በቃ እንዲህ ትራመዳለህ፣ ትቆማለህ፣ ትሄዳለህ፣ እንዲህ ነው። በጣም በጣም ብዙ ሰው ስለነበረ ከዛ ባቄላዬን እየበላው በር ላይ ነበረ መኪና ያቆም ነው እና እዛ ነበረ ጫማዬን ያስቀመጥኩት። ደሜ ከበላን በኋላ ጫማሽን ቀይር ይለኛል። እኔ አልችልም ምናምን ብዬ ሄጄ ጫማዬን ቀየርኩኝ። ከዛ በኋላ ትንሽ ነፍሴ ተመለሰች። ውሃችንን እየጠጣን ምግባችን ለመፈለግ መሄድ የሆነ ያበደ ስጋ ቤት ገባን። ያበደ ነው ስጋውን ሳየው ደስ ብሎኝ ምናምን ስንገባ ምን ቢሆን ጥሩ ነው፣ መቀመጫ የለም፣ መቀመጫ የለም። ብንዞር ብንዞር የለም፣ ቤቱ ሙልት ብሏል። በቃ እኔማ shame ይዞኝ ነው እንጂ ቆመን እንብላ እላቸው ነበር። መቆም ችግር የለውም ሰው ቆሞ ይበላ። ግን ያው ልጆች ነበሩ፣ የደሜ ልጆች ይዘናቸው ወጣን እና ክትፎ ቤት ሄድን። ክትፎ ጸዴ ክትፎ ቤት ሄድን። ዋና ሆዷ ግን mute ነው ማድረግሽ ኪኪ። ሲጀምር አንቺን ብሎ moderator ውጭልኝ። ሰው ያለ ምግብ በነገራችን ላይ በጣም ከንቱ ፍጥረት ነው። ክርስቶስ ለዚህ እኮ ነው ሆዳቸው አምላካቸው ብሎ የጻፈው። ሰው ማይታገስበት ነገር ቢኖር ሆዱ ነው። ለዚህ እኮ ነው እግዚአብሔር ራሱን ከሰይጣን ጋር ሳይሆን ከገንዘብ ጋር ያወዳደረው አይደል? ሁለት አምላክ ብሎ ያስቀመጠው አንዱ አምላክ ምንድነው? ገንዘብ ነው። ሰው በጣም በቃ ያለ ገንዘብ ያለ ሆዱ ምንም ነገር አይሆንም። ለሆዱ ብሏል ሰው ስንት ነገር የሚያደርገው። አይ ምንም የተሳሳተ ጥቅስ አይደለም። እና ለዛ ነው እግዚአብሔርም ራሱን እንትን ያለው ከገንዘብ ጋር። ገንዘብ ከሌለ ደግሞ ምግብ የለም ታውቃላችሁ። ምንድን ነው የምታወራው አንተ? እሺ anyhow እጃችን ታጠብን። ገና ቁጭ ስል ፋንታን ያስመጣት ፋንታ life ኣችሁን ይመልስላችኋል። ሲርባችሁ ፋንታ። ለነገሩ ይሄ advertisement ይመስላል ተውት። ብቻ ሲርባችሁ ጠጡ። እንደዛ እስኪመጣ ድረስ ጠጣው፣ ነፍሴ ተመለሰች። በቃ ከሁለተኛ ሰማይ ነው የመለስኳት። ሂጄ የነበረውን አንስላችሁ ደግሞ hello እንዳትሉኝ እንዳትደውሉ አደራ። ምግባችን መጣ። በጣም የሚጣፍጥ ነበረ። By the way ምግቡ ስለራበኝውን አላውቅም። እኔ ስለራበኝም ሊሆን ይችላል። By the way ግን ደስ የሚል ምግብ ነበረ። ምሳችንን በላን። ከዛ በኋላ ሌዊ ሪዞርት ሄድን። ሌዊ ሪዞርት ሄድን። እኔ ሐዋሳን በነገራችን ላይ የዛ 2011 ነበር መጥቼ ነበረ። 2011፣ ከዛ ውጭ አላውቃትም። 2011። Follow ያላረጋችሁ ሰዎች follow አድርጉና copy link አድርጉ። እሺ 2011 ነበርኩኝ። ያኔ ደግሞ በደንብ አላየሁትም ሌዊ ሪዞርት ምናምን ጭራሽ። እና ግን I think ከባህር ዳር ሐዋሳ ይሞቃል መሰለኝ አይደል? በጣም ሐዋሳ በጣም ይሞቃል። አለባበሴ የሚሆን ምናምን አላውቅም። በጣም ነበር የሞቀኝ። በቃ ከሀይቁ ፊት ለፊት ተቀመጥን። ግን ስማም እንዴት እንደሚሞቅ። ከዛ ጠጣን ምናምን ማኪያቷችንን፣ ለስላሳችንን፣ ውሃችንን ጠጣን። የደሜ ልጆች ነበሩ። በጣም by the way የደሜ ትልቋ ልጁ ማለት ነው። አሳ አልበላንም። ከሌዊ ሀይሌ ሪዞርት የተሻለ ነበር። ነገ እንሄዳለን። ምግብ ምግቡን ካልነገርኳችሁ ታዲያ ምን ምግብ ምግቡን ብቻ ወይ የምታስታውሹ ይለኛል እና እንዲህ ዋናው part ራንሜንጋምባስ ሀይቅ ፒያሳ፣ no, ፒያሳ ያለው አይደለም።
ወደዛ 05 ነው የሚባለው። እዛ ያለው ነበር የሄድነው። እዛ ያለው ጋር ነበር የሄድነው።
ሪዞርቱ።
እንዴ እናንተ፣ እኔ አይናፋር ነኝ ለካ እግዚአብሔርን። እኔ እኮ አይናወጣ መስላችሁ ሰዎች በጣም አይናፋር ነኝ። ቪዲዮ በጣም ብዙ ሰው ነበረ ልንገራችሁ። ሁኔታ አካባቢ ውዴ፣ አይ ተው እንጂ። አይ በጣም በጣም ማለት ነው ብዙ ሰው ነበረ ልንገራችሁ። ቪዲዮ ልሰራ የሆነ ቪዲዮ ለቅቄ አይታችሁታል። ክርስቶስን በጣም አይናፋር ሰው ነኝ። በዚህ ቪዲዮ መቅረጽ ምናምን በጣም አልችልም። እና የሆነ እንደውም የሆነ ቪዲዮ ለቅቄ ያያ እንዴት ተቀረሽ ምናምን ያለውን ቪዲዮ ያያ ካሜራ ላይ ሲቀርጽ በጣም ጎበዝ ነው በነገራችን ላይ።
እና mother ናቸው
mother comment ነው
አጠገብሽ ያሉት mother።
አረ እናንተ እህቴ ነች። በስመ አብ ወልድ። ወደ ጎን አድርጊውና ደንገጥ አድርጊያቸው እንዴ። አንድ አንበሳ ከወረደልኝ አሳያቸዋለሁ። እህቴ በአንበሳ እንደራደር። እኔ ያው ልንገራችሁ ምን ላይ ነበርኩ? ያ መድኃኒዓለምን በጣም አይናፋር ሰው ነኝ። አይ የተረዳሁት ነገር በጣም ሰው እያየኝ ቪዲዮ መቅረጽ፣ ሰው እያየኝ lip sync ምናምን መስራት በጣም በጣም ጭራሽ ወርዳለሁ። አሳየኝ እንዴ ወራድ መጀመሪያ አውርድ፣ ጌታን አውርድ። ትንሿን አንበሳ baby lion አውርድና አሳያለሁ። ኧረ አይደለም baby lion፣ baby lion ይመችሻል ወይ?
ትልቁን ቢያወርድ ጥሩ።
በቃ በትልቁ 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 ተብሏል። በትልቁ comment ላይ ምጽፉ አንበሳ ምጽፉ ሰዎች ውሰዱና ቤታችሁ አርቡት። ቤታችሁን ይጠብቅላችሁ። ኧረ በአበባ አይመጣውም። አንተ አበባ የመሰለች ልጅ ሲጀመር አበባ ያስፈልጋት። የደሜ ትልቋ ልጅ ልንገራችሁ ክርስቶስን እንዴት እንዴት ደስ እንደምትል ወይኔ በስመ አብ እርግት ያለች ናት። ሁለቱም በነገራችን ላይ አይረብሹም ልጆቹ። ያየሁት ነገር ሁለቱም እንትን አይሉም፣ አይንቀዠቀዡም። ቁጭ በቃ እንደ ትልቅ ሰው አለ አይደል? እግዚአብሔርን እኔ የማይረብሽ ህፃን ባይዚ በጣም ነው አንጀቴን የሚበላው። ደስ ሲሉ በቃ እንደዚህ ይደረግላችሁ ስትሏቸው ነው እሺ የሚሉት ራሱ እንጂ አይ እንትን አይሉም። በቃ ቁጭ ደስ ነው የሚሉት እግዚአብሔርን። እነሱ በርገራቸውን በሉ። በርገራቸው ሲመጣ ያው ኑሐሚን ትንሽ ቺፕሱን ተሻማቻቸው ትንሽ። ያ ምንም ማድረግ አልቻለም። ትንሽ ቺፕሳቸውን በላን። ከዛ በኋላ ምንድን ነው የተፈጠረው? ያ ቪዲዮ ልሰራ ብዬ አልቻልኩም። በነገራችን ላይ እግዚአብሔርን ቪዲዮ ካሜራ አስቀምጬ ነው እንዴት ልቅረጽ? እግዚአብሔር እንዴት ልቅረጽ? ነገ እንቀርጻለን ሰው ሲቀንስ ምናምን ብዬ ስጠይቀው ነው በቃ። እሺ ገብርኤል፣ ቆይ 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 ቆይ፣ ኑሃ ገብርኤል ጋር ሀብትሽ ጥብስ ቤት ብሉ ታመሰግኛለሽ። ክፈልልኝ፣ ክፈለው። ነገ ምሳ እመጣለሁ። ክፈልልኝ። እሺ። አይ ይጣፍጣል። በቃ ክፈልልኝ። የ2 ኪሎ ከነ ደቂቃ ዋንጫ አነሳ እንኳን እንዴ እና አቡ እንዴ በጣም ደስ የሚሉ ልጆች አሉት። እግዚአብሔር በልጅ ባርኮታል። በነገራችን ላይ መድኃኒዓለምን እግዚአብሔር ያሳድግለት፣ አባታቸውንም ይጠብቅላቸው። እንዴ እኔ ራበኝ ማለት በነገራችን ላይ ብዙ ምግብ በላለሁ ማለት አይደለም። አልበላም ብዙ ምግብ፣ ግን ረሃብ አልችልም። አንዴ like አልችልም ረሃብ እርቦኝ ባይዜ ብዙ ምግብ አልበላም። ለነገሩን ለእናንተ በላለሁ አልበላም ለምን ደግሞ ማብራራላችሁ? ምክንያቱም like ራበኝ ምናምን ስል ስለምትሰሙኝ ብዙ ጊዜ በጣም ብዙ ሰው በጣም በቃ በጣም በሊታ አይደለም። ከበላም በኋላ ወደ አክስቴ ሄድን። አክስቴ ገብርኤልን እየዘከረች ነበር ቡና አፍልታ ምናምን።
ኧረ እኔ አቆማለሁ። አንተ ደግሞ አክስቴ ቡና አፍልታ ምናምን እንትን ዝክር ነበረባት። ምንድነው ልዘክር ነበር፣ ዘከረችን ነው እንጂ ምግብ በላን። በጣም የሚጣፍጥ አምባሻ በላን። በነገራችን ላይ ቡና ጠጣን። ከዛ በኋላ ምን ቀረ? በቃ ሻይ ጠጣን፣ ቡና ጠጣን፣ ቆሎ በላን፣ ኮካ በላን፣ ኮካ ጠጣን፣ ኮካ ጠጣን፣ ውሃ ጠጣን፣ ቡና ጠጣን። ቡናን በላን ነው እንዲ ያልኩት። Obviously ምግብ ጥሩ ነገር ነው እኮ ምግብ። አይ እኔ እንደዛ አይደለም ያልበላሁት ነገር አሳ አልበላሁም።
ቆሎ።
ቆሎ perfume ይሰጠኛል። አዎ አሀ እግዚአብሔርን በጣም ብዙ ነገር፣ ብዙ ነገር ሳይሆን like በደንብ የሚጣፍጥ ነገር ነው የበላሁት። ቤት ስገባ ደክሞኝ ነበር እና ዛሬ ምን በላው? ክትፎ በላው፣ ቋንጣ ፍርፍር በላው፣ ጥብስ በላው፣ የበርገር ቺፕስ በላው፣ ድንች በስጋ በላው፣ አምባሻ በላው፣ ቡና በላው፣ ቡና ጠጣው፣ ኮካ ጠጣው፣ እንትን ጠጣው፣ ፋንታ ጠጣው። ሌላ ምንድን ነው የጠጣሁት? ቡና ጠጣው፣ ማኪያቶ ጠጣው። እና ግን በነገራችን ላይ like ክትፎ፣ ጥብስና ቋንጣ ፍርፍሩ አንድ ላይ ነው የመጣው። ብዙ ሰው ነበር። አይስክሬም ደግሞ አሁን ኪኪ ሰጠችኝ፣ በላው። ትናንትና ነው፣ ትናንትና ነው እኮ ፓስታ፣ ያ ባቄላ በላው፣ ረስቸው ባቄላ በላው። ትናንትና እኮ ነው። ትናንትና ፓስታ ምናምን። አረ እኔ ፓስታ ምናምን እኮ ደስ አይለኝም። እግዚአብሔር እኔ ፓስታ እኔ ይቅርታ በጣም ክርስቶስን አይመቸኝም። በቃ የጾም ምግብ የሆነ ነገር ስጋ ካለበት ነው በደንብ የሚበላልኝ። ከዛ ልንገራችሁ፣ እግዚአብሔር ምስክሬ ነው። እንዴት ከሌዊ ስንመለስ ማለት ነው ሚሪንዳ አልጠጣሁም፣ ፋንታ ነው የጠጣው። ሚሪንዳ አልጠጣሁም፣ ፋንታ orange ነው የጠጣው። ከሌዊ ሪዞርት ስንመለስ ማለት ነው እኔ እንደ ቀን እኮ ነው፣ ቀን ነው። ከዛ አረ በጣም ግን አንዳንድ ሰዎች አሳፋሪ ናቸው። እንዴት ነው እንደዛ like ምን የሚሉት እንደዛ ይደነሳል እንዴ ምናምን ያልኩት እኔ። ወይ እኔ ግን በቃ እየሸመገልኩ ነው እና እንደዛ እግዚአብሔር ሳልወጥጥ እኮ በቃ ልሸመግል መች ነው ወጣት ስመለስ እንደዚህ ድንኳን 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 ሳይሆን like የሆኑ መጠጥ እንደዚህ መንገድ ላይ የሚሸጥባቸው ቤቶች አሉ አይደለ? ከዛ የሆነችና የሆነ ልጅ ሁለቱም ጥቁር ናቸው። አረ እግዚአብሔርን ዘጠኝ ምግብ አይሆንም። በስመ አብ ወወልድ ወመንፈስ ቅዱስ። ደግሞ pin ያደርጉታል በመድኃኒዓለም። አረ ቡዳ ይበላኛል። ተው በእናትህ ተፋብኝማ፣ ተፋ ተፋ ተፋብኝ። አረ በስመ አብ ወወልድ ወመንፈስ ቅዱስ። እሺ ስመለስ የሆነ ዘፈን ተከፍቶ ማለት ነው። እሷ ቁጭ ብላለች፣ ልጅየውም ቁጭ ብሏል። እየደነሱ ነው። ቁጭ ተብሎ እንደሚደነስ እኔ ዛሬ ነው ያየሁት። መሬት ላይ ይንፏቀቃሉ ጀለሶች። መጠጥ ግን ባለጌ ነው ጌታ። አዘንኩኝ። በእነሱ እየሳኩ መጣው። እንደዛ አታርጉ፣ መድኃኒዓለም እንደዛ እንትን አትብሉ ጌታ። ለዚህ እኮ ነው በነገራችን ለዚህ እኮ ነው መስከር ኃጢአት የተባለው። መስከር እኮ በጣም በቃ መጠጥ ራሳችሁን ያዋርዳችኋል። ጌታ አይመጣውም። በቃ በጣም አይሆንም። እንደዛ አታርጉ። አይ ይሄ negatively ነው። እሺ ይሄ አያስቅም። አሁን እግዚአብሔርን ጌታ ምስክሬ እኔ ቁጭ ብሎ እንደሚደነስ ዛሬ ነው ያየሁት። እንዴ መሬት ላይ ቁጭ ብላለች እሷ እንደዚህ እንደዚህ ትላለች፣ እሱ እንኳን ጌታ ምስክሬ ነው። እሷ መሬት ላይ ቁጭ ብላለች። ሁለቱም አጭር ናቸው። ባይሆን እንደኔ ረዥም ቢሆኑ ደግሞ አስቡት ጉድ ነበር የሚፈላው።
ሁለቱም ወጥ ነው። እሷ ሜትር ከ50 ምናምን ብትሆን ነው።
አብረን ነው ላይ የገባነው።
እሱም ይንፏቀቃል፣ እሷም ትንፏቀቃለች። አይ ሳኩኝ፣ አይ ዛሬ አልኩኝ።
እኔ በህይወት ዘመኔ እስክስታ ቆይቼ አላውቅም። በህይወት ዘመኔ እስክስታ
ዳንስ ትችያለሽ? No, እኔ አልችልም ዳንስ በጣም። በነገራችን ላይ እኔ እንደ እድሜ አይደለሁም እንደዚህ አይነት ነገር ላይ በጣም I don't know። እኔ ብዙ ጊዜ ስናገር ሰምታችሁኝ ከሆነ ይሄ ኢንስታግራም ተጽዕኖ ፈጣሪ የሚባሉ አሉ አይደል? አሁን ለምሳሌ ፋሽን ላይ ምናምን እንደዚህ አይነት የዳንስ trend ምናምን የሚያዩ ሰዎች ናቸው እኮ የሚያውቁታ። እኔ እንደዚህ አይነት ነገር like ስለማላደርግ አይመጣልኝም page ላይ። ኢንስታግራም ስለማልጠቀም አሁን ፋሽን ልብስ ምንድነው ምናምን ብትሉኝ አላውቅም። እና እንደዛ ራሳችሁን ናችሁ እንዳትኖሩ ስለሚያደርጋችሁ ደስ አይልም። እኔ 1 ሜትር ከ69 ሜትር ከ69 ነኝ። እኔ መሀል ላይ የሚገርም pose አየሁኝ። ፎቶ አነሳስ እንትን ዘንባባው መሀል ላይ የታጠረበት አጥር አለ። እሱ ላይ አንድ እግሯን እንደዚህ አውጥተዋለች፣ ወደዛኛው አሻግረዋለች። ልትሻገር መስሎ የነበር እኔ ለካ የፎቶ pose ነው። አንድ እግራችሁን ብረት ላይ ሰቅላችሁ አሪፍ recommend ያደረኳችሁ። ያኔ በጣም ረዥም ነኝ፣ በጣም ባይሆን ረዥም ነኝ፣ ለሴት ረዥም ነኝ። የማይላሉ
ማይክ ስንት ነበርሽ ቁመት?
ሜትር
አዎ ይኸውላችሁ፣ ቆይ ላሳያችሁ። እነዚህ አባት ናቸው። ቅድም አይታያችሁ። ቆይ flip አድርገው። በጣም by the way ቆንጆ ቁመት ያለኝ ሰው ነኝ። እዚህ እናንተ ጋር አያችኋቸው፣ ጺማቸው ምናምን ነጭ ነው። ከዛስ ይኸው እግዚአብሔርን ይኸው መነጽራቸውን እዩት፣ መነጽራቸውን እዩት። አይታይም እዚህ ጋር በደንብ ፖዛ እንትኑ አያችኋቸው መነጽራቸውን እ ቅድም ያወራኋችሁ
አቡነ ዮሴፍ።
እ አቡነ ዮሴፍ ይባላሉ።
ጳጳስ ናቸው።
ጳጳስ ናቸው። እየተነገረኝ እኮ ነው ነግራችሁ አዋቂ እንዳይመስላችሁ።
ዛሬው ስልጠና ነው።
ከዛ ምን አውርተሽ ነበር ቅድም? እሱማ አመለጠህ እኮ ለንደን። ከዛ ደግሞ እንግሊዘኛቸውስ oh my God አዳሜ pronunciation ተበልተሻል። ሲጀመር አታውቁም እናንተ እንዴት እንግሊዘኛ pronounce እንደሚደረግ። እንዴ pronounce ሲያደርጉ መንገዱ እስ በጣም crowded ነበረ ምናምን እንደዚህ ነው የሚያወሩት። እግዚአብሔር ምስክሬ ነው። እንግሊዘኛቸው ይህንን ሁሉ ነገር ችላችሁ ስለመጣችሁ ምናምን። ከዛ ደግሞ መድኃኒዓለም ቤተክርስቲያን አለ ወደታች ጎብኙ። ወደፊት ስትመጡ ደግሞ የሚጎበኝ ነገር እንሰራላችኋለን ተብላችኋል። እኔ ግን ምን አይነት ወረኛ ሰው ነኝ? ሰው ያወራውን ሁሉ እንድድ አድርጌ እኮ የምናገር መድኃኒዓለም። እሺ እኔ የማካትል ምን ነው የማያካትለው? እህትሽን አሳየን። አንበሳ ወርዱና እህቴን አሳያችኋለሁ። እንዴ እህት ዝም ብሎ ይታያል እንዴ? ሚዲያ መሰለኝ። By the way በጣም ቆንጆ ናት። ጌታ ምስክሬ ነው። በጣም ቆንጆ ነች። አይኗ ነው በጣም ቆንጆ ነው። ግን አላስወራልሽን እኮ እንዴ። Comment off off አድርጌ እንዳላወራ on አድርጌ እንድታወሩ። ሌላ ልንገራችሁ አንድ የረሳሁትን ነገር መድኃኒዓለምን ያያ ዛሬ የሆነ ትልቅ ሽማግሌ ሰውዬ ነውና ብር ሊለምን ሄዶ ኪሱ አካባቢ ያዘው ማለት ነው። ማለት ሰውየው አያያዙ ሊጠይቅ ነው። ያያ ደግሞ note ሲያደርገው ምንድን ነው ሌባ ነው ብሎ አላየውም ጭራሽ። ከዛ ሊጣላ እንዲዞር ሲል እሱ በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደደነገጠ በስመ አብ ምናምን አለና ኧረ ጋሼ እንደዚህ አይደረግም እኮ ኪስ አይያዝም፣ ሌላ ሰው ሌላ ነገር ነው የሚመስለው ምናምን አላቸው። ብር ሰጣቸው አለፈ ማለት ነው። መልካም ሰው እኮ ነው ያያ።
እኔም ሂጄ ኪሱን ይዤ ልለምነው ነበረ። ቆሟል እንዴ live? የኔ live ቆሟል። Join ብቻ ነው የሚል የሚያሳየኝ። Comment ጻፉልኝ። ድሮ አንተ ከእንትን ውጭ ምን ታውቃለህ ነው? አሁን ሁሉን ነገር እኮ ከእንትን ጋር እኮ የምታገናኘው ጅል።
አለ ይላል።
Okay እሺ። አሳ ቁርጥ እንዳትረሱ ከሞራ ገደል። እሺ ካስሽ ክፈልልኝ። ዛሬ በጣም ብዙ ምግብ ስለበላሁ ብዙ ወጪ አውጥቻለሁ። ነገ ጾመኛ ነኝ። ሲጀመር ምግብ ምን ይሰራል ነው? ነገ መጾም ነው ያለብኝ ነገ እንዴ። ያንን በቁመት ትወጂዋለሽ ማለት ነው። ያያን በቁመት heel ጫማ ካልኩኝ በጣም አሁንም እየበላሽ ነው። ከንቱ አለም አይገርምም? ከንቱ አለም